በአሁን ጊዜ በጂኦ ፖለቲካል አቀማመጡ የአፍሪካ ቀንድ በሚል ስያሜ የሚጠራው አካባቢያዊ ቀጠና ቀደም ባለው ዘመን ሃይማኖታዊና ባህላዊ አንድምታ በተቸረው አጠራር የአረብ ሀገራት አለ ሀበሻ በማለት ይጠሩታል። ከግማሽ ምዕተ ዓመት በላይ ያስቆጠረው የአረቡ ዓለም ሀገራትና የኢትዮጵያ ትስስርም ዛሬም በተለያዩ መስኮች ተጠናክሮ ቀጥሏል። ለዚህም ማሳያ የሆነው መዲናችን አዲስ አበባ የአረብ ሀገራት ኤምባሲዎች መዳረሻ መሆኗ ነው። መዲናዋን የሚመጥኑ የሚዲያ ተቋማትን ለመፍጠር እየታተረ ያለው አዲስ ሚዲያ ኔትወርክም እነዚህን ኤምባሲዎች ታሳቢ ያደረጉ ዝግጅቶችን ለመስራት በኤምኤን ፕላስ ከሚያስተላልፋቸው ቋንቋዎች ውስጥ አንዱ አረብኛ ቋንቋ ነው። ይኸውም የአረብኛ ቋንቋ ቀንም በአዲስ አበባ በየዓመቱ ይከበራል። ቋንቋን ለማሳደግ እንዲሁም ባህልን ለማጎልበት ትልቅ ሚና እየተጫወተ የሚገኘው ዓለም አቀፍ የአረብኛ ቋንቋ ቀንም በዘንድሮ መቀመጫቸውን በኢትዮጵያ ያደረጉ የአረብ ሊግ ሀገራት አምባሳደሮች እንዲሁም ሌሎች ባለድርሻ አካላት በተገኙበት ተከብሯል። እንደ አፍሪካ ኢኮኖሚ ኮሚሽን ዋና ጸሐፊ ክላምበርጌት ገለጻ አሁን ላይ በዓለማችን በርካታ ሀገራት የአረብኛ ቋንቋን የስራ ቋንቋ አድርገው እንደሚጠቀሙና ለስልጣኔ መነሻ መሆኑን አንስተው ዕለቱ በዚህ ልክ መከበሩ በርካታ ትሩፋቶች እንዳሉት ተናግረዋል።
Arabic, one of the six official UN languages, spoken by over 500 million people.
አረበኛ ከስድስቱ የተባበሩት መንግስታት የስራ ቋንቋዎች ውስጥ አንዱ ነው። ይህም ከ500 ሚሊዮን ሰዎች በላይ የሚናገሩት ነው። በዓለማችን ተጽዕኖ ከሚፈጥሩ ቋንቋዎች ውስጥ የሚካተት ነው። በዓለም የታሪክ እንዲሁም የስልጣኔ እንቅስቃሴ ውስጥ እንደ ድልድይ ሆኖም እያገለገለ ነው። ዛሬ በሚታዩ የፊደላት፣ የሕክምናና የሳይንስ እድገቶች ውስጥ የአረበኛ ቋንቋ ከፍተኛ ድርሻ ተወጥቷል። አሁን ላይ ባለው የዲጂታል ዓለም ውስጥ የአረበኛ ቋንቋ ፈተናዎች እየገጠሙት ይገኛሉ። ታዲያ ይህን ዕለት የምናከብረው በዚህ ተግባር ላይ በትኩረት በመስራት ይሆናል።
ቋንቋ በውስጡ ያለውን አቅምና ማህበራዊ ሁነቶች ለማሳደግ ከፍተኛ ሚና ያለው ከመሆኑ ጋር ተያይዞ ይህም የሀገራትን የእርስ በርስ ግንኙነት በማጠናከር ረገድ ትልቅ ሚና እንዳለው የተነሳ ሲሆን በተለይ እንደ ኢትዮጵያ ላሉ ብዝሃ ቋንቋዎች የሚነገሩበት በመሆኑ የአረብን ቋንቋ በማሳደግ ረገድ ትልቅ አበርክቶ እንዳለውም ተነስቷል።
Ethiopian is a big country and it's a lovely country. This people live together.
ኢትዮጵያ ትልቅ ሀገር ናት። በዚህች ውብ ሀገር ደግሞ ሁሉም አብረው በጋራ እየኖሩ ይገኛሉ። ይህም የሚያሳየው ብዙ ቋንቋ የሚናገሩ ሕዝቦች አንድ ላይ መኖር እንደሚችሉ ነው። በተመሳሳይ መልኩ አረብኛና ሌሎች ቋንቋዎች አብረው ማደግ እንደሚችሉ አይቻለሁ። ያ ለኔ በጣም አስደናቂ ነበር።
የቋንቋ ቀንን ማክበር የሰዎችን ባህል፣ ስልጣኔና ሉዓላዊነት በአንድ እንደማክበር ይቆጠራል ያሉት ደግሞ በኢትዮጵያ የሳውዲ ኤምባሲ አምባሳደር ናቸው። ቀኑ በየዓመቱ መከበሩ ቋንቋን ከማስተዋወቅን ባሻገር የሀገራቱን ግንኙነት ለማሳደግና ባህልን ለማስተዋወቅ አበርክቶ የጎላ ነው ብለዋል።
We celebrated every year 18 of December as a day of Arabic language.
በየዓመቱ የአረበኛ ቋንቋ ቀንን የተባበሩት መንግስታት ድርጅት በሰጠው ውሳኔ እያከበርን እንገኛለን። በዚህ ልክ ማክበራችን የአረበኛን ቋንቋ የቃላት አጠቃቀም እንዲሁም ትርጉማቸውን ለማስተዋወቅና ግንዛቤ ለመፍጠር ይረዳናል። ዕለቱን ማክበራችን የአረበኛ ቋንቋ ከማስተዋወቅ በተጨማሪ ባህልን ለሌላው ለማጋራት ይጠቅመናል። በዋናነት ማንሳት የምፈልገው በተለይ ኢትዮጵያ ከአረቡ ሀገራት ጋር ያላት ግንኙነት ታሪካዊ በመሆኑ እዚህ ላይ መሰረት በማድረግ መስራት አስፈላጊ ነው።
ቋንቋን በመጠቀም አንዱን ከሌላው ከማግባባት አንጻር ባለፉት ጊዜያት በርካታ ስራዎች መከናወናቸውንና የአረብኛ ቋንቋንም በዚህ ተግባር ውስጥ በማኖር ሀያሌ ለውጦች መምጣታቸው ተነስቷል። እንደ መድረኩ ተሳታፊዎች ገለጻም የአረብኛ ቋንቋን በመጠቀም ባለፉት ጊዜያት በርካታ ኢትዮጵያውያን እንደ ህዳሴ ግድብ ባሉ ጉዳዮች ላይ በመስራት በርካታ ለውጦችን ማምጣት ስለመቻላቸው አንስተው ይህንንም በተሻለ መልኩ ለማጠናከር አረብኛ ቋንቋ ላይ እንደ ሀገር በትኩረት ሊሰራ ይገባልን ብለዋል።
በህዳሴ ግድብ ስናደርግ ኢትዮጵያን ከአላህ በኋላ ወይ ከእግዚአብሔር በኋላ ያተረፋት ነገር አረብኛ ተናጋሪዎች ናቸው። Politician ኦቹም የስራችሁ የሰሩ አረብኛ ተናጋሪዎች ግን ትልቅ ሚና ነው የተጫወቱት። አረብኛ ተናጋሪዎች ባይኖሩ ዛሬ organize ያልሆን team ነን። Organize ሳንሆን ራሱ ይሄ ስራ የሰራን organize ቢሆን በሚዲያዎች ነገር ቢሰራ ምን ያህል ውጤት ይሆናል ለሀገሩ። በይሄ ራሱ አጭር ምሳሌ መውሰድ እንችላለን።
ቋንቋ ሲባል ራሱ ለመገናኘት አንድ መፍትሄ ስለሆነ፣ መንገድ ስለሆነ ይህን ተጠቅሞ አረብኛውን ደግሞ በጣም ትኩረት እንዲሰጥበት እንደ ሀገሪቷ ግዙፍ ነች ሀገራችን። ስለዚህ በዛ ልክ ግን ዩኒቨርሲቲ መኖር አለባቸው። አረብኛ የሚያስተምሩ ኮሌጆች መኖር አለባቸው። አሁን የምናያቸው ጥቃቅን ነገሮች ናቸው። የሱዳንና የየመን ብቻ።
እነዚህ community ምናምን የተደረጀ ነው እንጂ ከአንድ ክፍል ጀምሮ እስከ 12 ዩኒቨርሲቲዎች ምናምን እስካሁን የተደረገ ነገር የለም። ከአሁን በኋላ ግን ይህ መጠናከር አለበት። ይህ ከተጠናከረ የገበያም በኢኮኖሚም በፖለቲካም በምንም ጥሩ ነገር ይሆናል ብዬ አስባለሁ።